ሰላም ጤና ይስጥልኝ። የቻይና ላይ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ጋር እግዚአብሔር ይመስገን በጣም ሰላም ነኝ። እንዴት ናችሁ እናንተ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ይብዛልኝ። ለምታበረታቱኝ እህቶቼ ሁሉ ምስጋናዬ እጅግ ከፍ ያለ ነው። በጣም ነው የማመሰግነው። በርቺ፣ ብሬ፣ ጠንክሪ ብላችሁ አስተያየታችሁን ለምትሰጡኝ እህቶቼ በሙሉ ማለት ነው ምስጋና ይድረሳችሁ። በጣም አመሰግናለሁ። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። እንግዲህ ዛሬ እኔ ብሬ ዶሮ እርባታ ልጀምር ነው ብያለሁኝ። ዶሮ እርባታ ልጀምር ነው። ሁላችሁም እንግዲህ ብሬ ንግድ ከጀመረች ብላችሁ እንደምትነሳሱ፣ እኔ ብሬማ ከጀመረች ብላችሁ እንደምትነሳሱ ብዙ ጓደኞቼ ብዙ ተስፋ አለኝ። እንግዲህ ዛሬ ዶሮ እርባታ ልጀምር ነው ብያችኋለሁ። ዶሮ እርባታ በጣም ጥሩ ነው። ካወቅንበት ዶሮ ብናረባ በጣም ጥሩ ነው። ዶሮ ብቻ አይደለም፣ የተለያዩ በንግድ ዙሪያ አብሶ እኛ ስደተኞች ከስደት ስንገባ በንግድ ዙሪያ ባለው ላይ ብናተኩር፣ ንግድ ብንነግድ፣ እንደ ምግብ፣ ሻይ ቡና እና ንግዶችን ብናዘወትር፣ ንግድ ላይ ብናተኩር ዋናው የኛ ተነሳሽነት ነው። እኛ ለስራ ያለን ተነሳሽነት፣ ስራ ለመስራት በቃ ልባችንን ማነሳሳት አለብን። ዝም ብለን ሄደን እንትን ማለት ሳይሆን ዝም ብለን ስራው እንዴት ነው፣ ያዋጣል ወይ አያዋጣም ብለን መጀመሪያ ማጣራት አለብን። ዝም ብለን ሄደን ግን እንደሄድን ዝም ብለን ይሄ ስራ ጥሩ ነው ስላልን ብቻ ሄደን መግባት የለብንም። አጣርተን የእኛ ተነሳሽነት ነው የሚወስነው ማለት ነው ለስራው። እኛ ተነሳሽነት ካለን ማንለወጥበት ማንሰራበት ነገር የለም። ደግሞ ኢትዮጵያ ገብቼ ምን እሰራለሁኝ ሄጄ፣ አሁን ኑሮ ተወዷል፣ ምንስ ልሰራ ነው ሄጄ ብላችሁ እዚህ የራሳችሁ የሆነ በቂ ነገር ካላችሁ ገብታችሁ መስራት ትችላላችሁ። እዚህ ሆናችሁ ማለት ነው ልባችሁ መግባት እየፈለገ ወደ ሀገር መስሪያ ነገር ይዛችሁ ማለት ነው። እዚሁ ቆይ ሀገር ስንትን እስከሚል እስኪረጋጋ፣ ሀገር ኑሮ ውድ ነው አሁን ለምን እገባለሁ ምናምን የምትሉ ማለት ነው። አንቺ ተነሳሽነት ካላችሁ ማለት ነው የስደት እህቶቼ እኛንን ዋናው ጠንካራ መሆን ያለብን። ጠንክረን ከሰራን አይደለም ዶሮ እርባታ፣ ሻይ ቡና ብንከፍት፣ ምግቦች በተለያዩ የራሳችን የሙያ ዘርፋችን ብንከፍት ማለት ነው እማንለወጥበት የለም በሀገራችን ማለት ነው። ግን መጀመሪያ ለመስራት ብሯን በደንብ ጠንክረን ብራችንን አናባክን። እኛንን አያያዝ የምናጣበት አያያዛችንን በደንብ አድርገን ከያዝን፣ ብራችንን በአግባቡ ከተጠቀምንበት፣ ለምን እንደምናወጣ በአግባቡ ከተጠቀምን ማለት ነው የማንደርስ በሀገራችን ገብተን ሰርተን ተለውጠን ነግደን ሰው የደረሰበት የማንደርስበት የለም። የእኛ ተነሳሽነት ነው ዋናው ማለት ነው። እንግዲህ እኔ አሁን ዶሮ እርባታ አስቤያለሁ። እንግዲህ ሁላችሁም ያው ብሬማ ከጀመረች ብላችሁ እንደምትነሱ ተስፋ አለኝ። በተለይ ደግሞ የገጠር ልጆች፣ በገጠር አካባቢ የምትኖሩ የስደት እህቶቼ ራሱ እዚህ ስደት ማለት ገና እዚህ እንደገባችሁ የትኛውም ሀገር ይሁን ስደት ዓለም ላይ በአረብ ሀገራት ስትመጡ ማለት ነው የገጠር ልጆች ከሆናችሁ እንደውም እናንተ በጣም ተጠቃሚነት አላችሁ ማለት ነው። ዶሮ ብትገዙ፣ ዶሮ ገዝታችሁ ለቤተሰብ አርቡ ብላችሁ ብትሰጡ፣ እንደገና ደግሞ ያቺ ዶሮ ማለት ነው እንቁላሏ ምኑም ግማሽ ለቤተሰብ ነው። እንደገና ተረባለች፣ ለአንቺም ለቤተሰብሽም ተጠቅሚያለሽ ማለት ነው እዚህ ጋር። ሁለተኛ ነገር ደግሞ እዚህ እንደመጣሽ ሁለት ላሞች ብትገዢ ማለት ነው ቤተሰብሽም ይጠቀማል። ወተቱ፣ ቅቤው፣ ትርፉ አንድ ላይ ቢሆን ማለት ነው ወተትሽም ቤተሰብሽም እየተጠቀመ አንቺ 2 ዓመትም ቆየሽ 3 ዓመትም ቆየሽ ማለት ነው ያቺ ላም ወልዳ አምስት ስድስት ሆነው አንቺ 3 ዓመትም ቆየሽ 2 ዓመትም ቆየሽ 4 ዓመትም ቆየሽ የአንቺ እንትን ነው እዚህ ጋር ማለት ነው የሚወስነው። እና ላሞች ገዝታችሁ ብትሰጡ ማለት ነው ወልደው ቤተሰቦቻችሁም ተጠቅመው እናንተም ትርፋማ ሆናችሁ መግባት ትችላላችሁ። በገጠር አካባቢ ያላችሁ ገብታችሁ ምን ልስራ አትበሉ። ላሞች ብታረቡ ሁለት ሶስት፣ ሁለት ላም በቂ ነው። ሁለት ሶስት እንደ አካባቢያችሁ ነው ገዝታችሁ ላሞች ብታረቡ ከቅቤው ታገኛለሽ፣ ወተቱም ለራስሽም ይጠቅምሻል። በጎችም ብታረቡ በጣም ብዙ ነገር መስራት ይቻላል ማለት ነው። እዚህ ሆናችሁ ማወቅ እኛ ነን እንጂ የማናውቅበት እዚህ ሆነን ማለት ነው። እዚህ ሆነን ብዙ ብናስብ አስተውለን ገንዘባችንን ምን ምን ላይ እንደምናወጣ ብናቅ ማለት ነው እኛ በጣም ትልቅ ደረጃ እንደርሳለን። እኛ ነን እንጂ የማናውቀውና እህቶቼ እንደዚህ እንደዚህ አይነት ነገር በከተማም ያለን ብንሰራ ሻይ ቡና በቃ አጣርተን እንዳንከስርም መጀመሪያ የልባችን ተነሳሽነት ኖሮት እንደዚህ አይነት ነገር ብንሰራ በጣም ትርፋማ ነው የምንሆነው። ብራችንን ይዘን ሳናባክን እንደዚህ አይነት ነገር ብንሰራ በጣም ጥሩ ነው። ብናረባ አብሶ የገጠር ልጆች ብታረቡ ላሞች፣ በጎች፣ ዶሮዎች እንደዚህ ብናረባ በጣም ጥሩ ነው እላችኋለሁ። ለዛሬ ያለኝ ቪዲዮ ይሄን ይመስላል። እንግዲህ የምታበረታችሁኝ ጓደኞቼ ሁሉም በስደት ዓለም ያላችሁ በጣም አመሰግናለሁ። በያላችሁበት ሰላማችሁ ይብዛልኝ። በሌላ ቪዲዮ እስከምንገናኝ